እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ሊጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ። ይህን ቪዲዮ ስትጀምሩ like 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 like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ እስከዛሬ ነባር ሆናችሁ ጎበዝ በርቺ እያላችሁ ለምታበረታቱኝ ከልብ እያመሰገንኩ አዲስ የመጣችሁ እንኳን ደህና መጣችሁ እያልኩኝ የአዲስ ዓመት ሁለተኛ ቀን ላይ እንገኛለን። እንግዲህ የተለያዩ ሀሳቦችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁ ቆዩ። የመጀመሪያው ሀሳቤ እና መናገር የምፈልገው ነገር በፋሲካ ዙሪያ ነው። ፋሲካ ዩቲዩብን የማያውቃት የለም ብዬ አስባለሁ። እንግዲህ እኔ ቻናል ላይ ያላችሁ መቼም እሷን የማታውቁ ካላችሁ ሂዱና ፋሲካ ቲዩብ ብላችሁ subscribe አድርጓት ላስተዋውቅላት በዚህ አጋጣሚ ማለት ነው። እና ለስንተኛ ጊዜ ነው እንግዲህ ባሏን ፈታለች ማለት ነው። ባሏን ፈታለች ማለት ነው። ፈርዶበታል። እንደው ይሄ ሰውዬ በቃ ሁሌ መታ ፈታሁት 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 ነው። እና ቁም ነገር አዘል ነገር ተናገር ነው እውነት ለመናገር ማለት የፈለግኩትኝ እኔ ሰው የምላሱን ፍሬ ይበላል ይላል በእኛ መጽሐፍ ቅዱስ እና ሁልጊዜ እንደዚህ አይነት ነገሮችን ባታደርጊ ጥሩ ነው። እኔ ደስ አይለኝም በትዳር ላይ፣ በህይወት ህይወት ነው የትዳር ማለት ህይወት ነው። በህይወት ላይ አትቀልዱ። ልክ ሀረግ ንጫወትም እንደዚህ ናት። እስከ ሰው ሰብስቦ ሽማግሌ እስከ ማለት የደረሰች ማለት ቻናል ሲቀዘቅዝ ብዙዎች እንደዚህ ያደርጋሉ እና ይሄ ነገር ተገቢ ነው ብዬ አላስብም። በራሳችን ላይ ማሟረት የለብንም። ስለዚህ ጥንቃቄ መውሰድ አለብን። ግን እሷ ደግሞ ልትፈታው የቻለችው ምክንያት እኔ እንደ ልቤ ዩቲዩቤን እንድሰራ አይፈቅድልኝም ነው ያለችው። እንግዲህ ዩቲዩቧን እሱ አይከለክልም፣ ግን ከሀሜት ነፃ ሁኚ ነው የሚለው። ፈርዶባት ፋሲካ ደግሞ እንግዲህ እንደኔ ናት፣ ከሀሜት ነፃ መሆን አትችልም። ያው ካላማች ቻናሉ የለም ማለት ነው። በነገራችን ላይ በሚዲያ ላይ ሆኖ ሀሜት አይባልም። ምክንያቱም ይፋ ሀገር ያወቀው ፀሐይ ሙቆ ነው ሀሳብን መግለጽ እንጂ ሀሜት የሚባለው አንድ ሰው ሁለት ሰው ሆኖ በሆነ ሰው አየኝ አላየኝ ተብሎ የሚወራ ነገር ነው ሀሜት የሚባለው እንጂ ይሄ በጣም ሰው ለምሳሌ ከመቶ ምናምን 20-30 ሺህ subscribe በላይ ያላት ሰው ናት። እንግዲህ ይሄ ሁሉ ሰው እየሰማት የምታወራው ነገር ሀሜት አይባልም። የሚያውቁትን እንደ መቀባበል ወይም እንደ ማሳወቅ ነገር ነው የሚባለው። ስለዚህ ያው እኛም ደግሞ ከኔ ጭምር ወሬ ስለምንወድ እንደዚህ አይነት ነገር ሲኖር ቻናሉ በደንብ ይታያል እና ቻናሌን በደንብ ማሳደግ እፈልጋለሁ ብላለች። በጣም ብዙ ነገር መስራት ትችያለሽ። እውነት ለመናገር የራስሽ ግቢ ራስሽ ቤት እስከምትኖሪ ድረስ ብዙ ነገሮችን ግን እሱም ደግሞ እርግጠኛ ነኝ ራሱን ያው prank ም አይወድም ይመስለኛል። አንዳንድ ጊዜ እኔ ግን ለዚህ ነው እኔ ዩቲዩብ ቻናሌን የማይወድ ሰው፣ ዩቲዩብ ቻናል ላይ መስራት የማይፈልግ ባል አልፈልግም። ከመጀመሪያውም ተነጋግሬ ነው የምገባው መስራት አላማ ያለው ሰው። ምክንያቱም እኔ እዚህ ሰው ሀገር ሰው ቤት የሰው ፊት የሚለበልበኝ ለመለወጥ ነው አይደለ? ስለዚህ ዩቲዩብ ደግሞ ንፋስ ይሁን መንፈስ ይሁን አናውቀውም፣ የሆነች ነገር ለፍልፈን አውርተን ለሚከፍለን ብር መለፍለፍ ብቻ ሳይሆን እናንተ ቅመሞች እያያችሁልን እያየንላቸው የሚከፍለው ብር ነው። በቃ ድካም የሚባል ከባድ ድካም የሚባል ነገር የለውም። ምናልባት ሀሳብ የመውጣት ነገር ነው የሚጠበቅባችሁ በዩቲዩብ እንጂ ያን ያክል ድካም የለውም። እዚህ ግን ስንት ፊት አይተን ስንት ነገር አይተን እንደምናገኝ አስቡት። እና እንኳን እነሱ famous የሆኑት እኛ ገና ለወደፊት ነው። አሁን ላይ ጠቅሞን ሳይሆን ወይ ከፍሎን ሳይሆን ወደፊት የተሻለ ነገር ሊኖር ይችላል። ጥሩ ነገር ሰርተን ብንመጣ ሰዎች ያዩልናል በሚል ነው በተስፋ የምንሰራው። ስለዚህ ምንም ይሄን ያክል እንትን የሚል ነገር አይደለም ማለት ነው። እና ያው እንግዲህ ከባለቤትሽ ከተስማሚ ታረቂ። ደግሞ ሴት ልጅ አትወጣም፣ ወንድ ልጅ ለልጆቹ ሲል ቤቱን ትቶ ይወጣል እንጂ ሴት ልጅ መሄድ የለባትም። ይሄ ድሮ የቀረ ነገር ነው። ድሮ ላይ ያው እናቶቻችን ሲጣሉ ልብሳቸውን ልጆቻቸውን ጠቅልለው ወደ እናታቸው ወደ እናት አባታቸው ቤት ይሄዳሉ። አሁን ላይ ግን ዘመኑ ተለውጧል። ዘመናዊ ወንዶችን ነው ይዘን የምንራመደው እና ያው እሱ እንግዲህ በዙሪያው ብዙ ማከብራቸው ቤተሰቦች ሰዎች ስላሉ እኔ ልጄን ይዤ ወጥቻለሁ ብላለች። ስለዚህ መሆን የለበትም። ልጆችሽ ልጆቹ ናቸው። ስለዚህ ልጆችሽን ይዘሽ ቤትሽ ተቀመጪ ነው ግን ማለት ነው። እኔ ሀሳብ ምሰጥሽ ሀሳብ ምሰጡኝ በትዳር ዙሪያም ስላልሽ ማለት ነው። ሀሜት ይቅርብሽ። እሱም prank አሳምነሽ prank ስሪ በቤትሽ በቻናልሽ ለማለት ነው የምፈልገው። ይሄ በነገራችን ላይ ቁም ነገር አለው፣ ለብዙዎች የብዙዎች ትምህርት ነው ማለት ዩቲዩብ ብቻ ሳይሆን ዩቲዩብ የሌላቸው በየቤቱ በጣም ብዙ ጉድ የምናያቸው አሉ። አሁን ለምሳሌ ቲጂ በዚህ ሰሞን ፋሲካ ወይስ ቲጂ እኔ እንጃ ስሟ፣ ባሏ ከሷ በፊትም ቢሆን ልጅ እንዳለው ትዳር ይዞ እንደነበር ሳታቅ በመሀል አወቀች። ደብቋት ነው ያገባት ገባችው። ስለዚህ ይሄ ትልቅ ስህተት ነው። እንደዚህ አይነት ድብቅ ህይወት ኖሮት ሰው መጨረሻ ላይ እውነቱን ስታውቁ በዛ ህይወት ላይ የመቀጠል እንትናችሁ አስተማማኝ አይደለም። በእኔ አሁን በራሴ ቢሆን እኔ መዋሸትም አልፈልግም። ህይወቴን ስገባ አምኖበት እንዲገባ ነው የምፈልገው። ሲቀጥል ደግሞ እሱ ዋሽቶኝ ካገኘሁኝ ህይወቱ ይፈርሳል። በጣም ከባድ ነው። በተለይ ካልወለዳችሁ ለማን ብዬ የሚባል ነገር አለ። ዛሬ ላይ ይችን ነገር እየዋሸኝ ነገ ትልቅ ነገር ይዋሸኛል፣ ነገ በላይ ላይ ይሄዳል ብለን ነው የምናስበው። ስለዚህ ላይ መወሻሸት ተገቢ ነው ብዬ አላስብም። ትክክለኛ ህይወትና ትክክለኛ ኑሮ መኖር ካለብን በግልጽ ተነጋግረን ነው ብዬ ነው የማምነው። ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ቀጣይና ሁለተኛ እነ ፍቅር እንግዲህ በአረቄ ጥንብዝ ብለዋል። በዓልን በአረቄ በመጠጥ አሳልፈዋል በጠጅ እና መጨረሻውን ማየት እንግዲህ ማታ ላይ ቪዲዮ እንጠብቃለን በጉጉት። ግን ደግሞ ይሄ ነገር መልእክት አለው። በዓልን ስናከብር ማንኛችንም ቢሆን ከኛ ስር ያሉትን፣ ከኛ ምንም ያላገኙትን፣ ወላጅ አልባ የሆኑ፣ ጧሪ ቀባሪ የሌላቸው ጋር አብሮ በመብላት አብሮ በመጠጣት በዓልን እኛ ልንላችሁ ብለን በማሳለፍ ነው ልናሳልፈው የሚገባው እንጂ ዳንኪራ፣ ዝላይ፣ ጭፈራ ምንም በዓልን በዓል አያሰኘውም ብዬ ነው የማምነው። ስለዚህ የተራበን በማሰብ፣ የተጠማን የተቸገረን በማሰብ አብረን ሆነን የምናከብረው በዓል ቢሆን ተገቢ ነው። መልእክት ስላለው ነው የመጣሁትኝ። የኔ ምርጦች እወዳችኋለሁ። ፍቅርና ሁፉዬ እስከምትመጡ በጉጉት እንጠብቃለን። የፍቅር ቤተሰቦች like፣ share፣ subscribe ወደ እኔ። እወዳችኋለሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ